የሕዝብ ተወካዮች ምክር ቤት አራተኛ የስራ ዘመን 14ተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በመደበኛ ጉባኤው የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የወጣ ረቂቅ አዋጅ ላይ ሰፊ ውይይትን አድርጓል። በመንግስት ድጎማ ወደ አገር ውስጥ የሚገባ ነዳጅን የስርጭት፣ የክምችትና የአጠቃቀም ስርዓትን ለመዘርጋት ረቂቅ አዋጁ አስፈላጊነቱ የጎላ ስለመሆኑ በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ ያህያ ለምክር ቤቱ አባላት አብራርተዋል። ረቂቅ አዋጁ ወደ ስራና ተፈጻሚነት ሲገባ ህጋዊ የነዳጅ ስርዓትን የሚያረጋግጥ፣ በአጥፊዎች ላይም ተጠያቂነትን የሚያሰፍን ስለመሆኑ ተናግረዋል።
የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ስትራቴጂክ ምርቶች በመሆናቸው አቅርቦታቸው፣ ክምችታቸው፣ ስርጭታቸው፣ ደህንነታቸውና ጥራታቸው ዓለም አቀፍ ደረጃውን የጠበቀ እንዲሁም በዘርፉ የተሰማሩ የነዳጅ ተቋማትና ባለሙያዎች ዓለም አቀፍ ልምድ በሚጠይቀው መሰረት በሚፈለገው የብቃት ደረጃ ላይ የሚገኙ በመሆናቸው በማረጋገጥ ደህንነቱን የተጠበቀና ሕጋዊ የነዳጅ ውጤቶች የግብይት ስርዓትን ለማስፈን የላቀ ጠቀሜታ ያለው መሆኑን በማመን ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምፅ ተቀብሎታል።
የምክር ቤት አባላቱም በቀረበው ረቂቅ አዋጅ ላይ አስተያየትና ጥያቄን አንስተዋል። የምክር ቤት አባላቱ ህገወጥ የነዳጅ ግብይት አሁን ላይ ፈተና ስለመሆኑ ተናግረዋል። ረቂቅ አዋጁ ከቁጥጥር ባለፈ አቅርቦትን ታሳቢ ያደረገ ሊሆን ይገባል ሲሉም ሀሳባቸውን አጋርተዋል።
በየወሩ መጨረሻ ላይ ነዳጅ ዋጋ ይጨምራል በሚል ማደያዎች አሽገው በመያዝ ህብረተሰቡ ለትላልቅ ሰልፍ ለእንግልት እየተዳረገ ስለሆነ የቁጥጥር ስርዓታችን ማዘመን መቻል አለብን የሚለው ነገር በደንብ መታየት አለበት።
ሽያጭና አቅርቦትን በተመለከተ ማህበረሰቡ በተለያየ ቦታ ላይ በችግር ውስጥ ነው ያለው። ይሄ አዋጅ ደግሞ ይህን ችግር ይፈታል የሚል ሀሳብ አለኝ።
በመሰረታዊነት ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ።
ከምክር ቤት አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያን የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳርላ አብዱላሂ አቅርቦትን በተመለከተ መንግስት በየዓመቱ ጥናቶችን ያደርጋል ብለዋል።
አቅርቦቱን በተመለከተ በየዓመቱ ጥናት ይደረጋል። እንደ ሀገር አሁን ያለንበት የተለያዩ የእርሻ ስራዎች፣ ተሽከርካሪዎችን፣ የተለያዩ የኢኮኖሚና የማክሮ ኢኮኖሚ indicator ኦች ታሳቢ ተደርጎ አቅርቦቱ በየአመቱ ከባለፈው አመት በየጊዜው በምን ያህል percent መጨመር አለበት የሚለው የኢኮኖሚ እድገቱን ታሳቢ ተደርጎ እየተሰራ ነው ያለው። አሁንም ካሉን ችግሮች መነሻ በማድረግ ባለስልጣኑ ጥናት እያካሄደ ነው የሚለውን ታሳቢ ለማድረግ ስለፈለኩኝ ነው።
ረቂቅ አዋጁ ከነጋዴዎችና ከተጠቃሚዎች ባለፈ ተቆጣጣሪ አካላትን ተጠያቂ የሚያደርጉ ደንብና መመሪያዎችን ማካተት አለበት። ሌላኛው በምክር ቤት አባላቱ የተነሳ ጥያቄ ነው።
አሁን የተጣለው የቅጣት መጠን በጣም አስፈላጊ ነው እያልኩኝ ተቆጣጣሪ ላይ የተጣለ የለም። ሌሊት ሲሸጥ ያውቃል። በየሰፈሩ ነዳጅ ሲሸጥ ያውቃል። ተቆጣጣሪ አካል እያወቀ ካለፈ ምን ቅጣት ይጣልበታል ነው።
ዲፖ ጋር ይደርሳል። እዛ ቆሞ ሊያድር ይችላል። በጠዋት እንደ ጫነ ቢወጣ ምንድን ነው መረጋገጫችን? ቀጂዎች ራሳቸው በህገወጥ ሲቀዱ እንዲጠየቁ ለምን አይደረግም? ቁጥጥሩ ሙሉ እንዲሆን።
ተቆጣጣሪ አካሉ ጭምር በዚህ ወንጀል ውስጥ ተሳታፊ ሊሆን ስለሚችል ተጠያቂ መሆን አለበት የሚል እምነት አለን። ያንን ስናደርግ ሙሉ እናደርገዋለን። ወደ ታች ስንወርድ እዛ ታች ያለው መዋቅር ጭምር የሚሳተፍበት ነው። ተጠያቂነቱ መኖር አለበት የሚለው ትክክል ነው። ግን ህጎች ክፍተት ስለነበረባቸው ነው የተከበረው ምክር ቤት እንዲረዳልኝ። የዛሬ 2 ዓመትም አሁን በቅርብ ጊዜም ነዳጆችን ይዘን ተወርሶ ለመንግስት ገንዘቡ ገቢ ከተደረገ በኋላ እነዛ ወደ ህግ ተጠያቂ እንዲሆኑ ሲደረግ በምን ስልጣን በምን ህግ የሚል ነገር በተደጋጋሚ በፍርድ ቤትም still አሁን እስከ ዛሬዋ ድረስ በፍርድ ቤት ክስ ተከሰን ባለስልጣን መስሪያ ቤቱ የተያዝንበት ሁኔታ አለ። ነገር ግን ያ ነዳጅ ግን ላላስፈላጊ ጥቅም ወይም ደግሞ መንግስት ካስቀመጠው ታሪፍ በላይ ተገዝቶ ሲጓጓዝ የነበረ መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ ማለት ነው።
የነዳጅ ማደያዎች የሚገነቡበት ጥራትና ከባቢ ምን መምሰል አለበት? ረቂቅ አዋጁ ማደያዎች ሲገነቡ የሕዝብን ደህንነትና ጤናማነት ታሳቢ ያደረጉ፣ የተፈጥሮ ሚዛንን የማይጎዱ እንደሆኑ ለማድረግ ምን ያክል አጋዥ ነው? በምክር ቤት አባላቱ የተነሳ ሌላኛ ጥያቄ ሆኗል።
ነዳጅ ማደያዎች ፈቃድ ሲሰጥ environment ን፣ አካባቢን፣ እርሻን ምን ያህል affect እንደሚያደርግ መጀመሪያ ይታሰባል ወይ?
የሚገነቡ ዴፖዎችም ሆነ ማደያዎች በህብረተሰቡ ጤና ላይ፣ በ environment ላይ ችግር የማይፈጥሩ መሆናቸውን በደንብ አዋጁ ላይ ቢቀመጥ የተሻለ ነው የሚል አስተያየት አለኝ።
የኢኮኖሚ አዋጭነቱ፣ ማህበራዊ ፋይዳው ታይቶ ያንንም አብሮ የተጠና feasibility study የምንለውም አብሮ መቅረብ አለበት የሚለው ሁለተኛ ነው። ሶስተኛው የማደያው ሲገነባ እንደሚታወቀው ግልጽ መስፈርቶች በኢትዮጵያ ደረጃዎች ኢንስቲትዩት በኩል ጸድቆልናል። አንድ ማደያ ከስፋትም ከአንድ ማደያ ወደ አንድ ማደያ መራቅም ያለበት፣ ቅድም ሲነሱ ማደያ ሲገነባም የት አካባቢ መገንባት አለበት የሚለው ከትምህርት ቤት፣ ከግብርና፣ ሌሎች ሌሎች ነገሮች ጋር ተያይዞም የተነሱትን ጥያቄ ሊመልስ የሚችል ባለፈው ዓመት ያጸደቅነው በደረጃዎች ኢንስቲትዩት የጸደቀ ዓለም አቀፍ international standard አለን ማለት ነው።
ምክር ቤቱ የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበውን ረቂቅ አዋጅ በሁለት ተቃውሞ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል።